ማዳሞቻቸው ሲጣሏቸው እምነት ጨምረው ጸበል ጨምረው ይሰጧቸዋል። ከዛ በኋላ እንደ ልጅ ነው የሚያዩዋቸው።
ቅዱስ ማቴዎስ የእግዚአብሔር ነቢይ ኤርሚያስ የጻፈውን ያነሳውን ታሪክ አንስቶ በዚህ በማቴዎስ ወንጌል ምዕራፍ 27 ላይ ከጻፈው አንተ አሁን ተረፈ ኤርሚያስ አልቀበልም ካልክ የምትጋጨው ከኦርቶዶክሳውያን ጋር ነው ወይስ ከወንጌላዊው ከማቴዎስ ጋር ነው?
አንዳንድ መጽሐፍት ግን እኛ ሀገር ያሉ ግን አንዳንድ መጽሐፍት አሉ። እዛ ላይ ቤተክርስቲያናችን officially እንዲህ ነው እንዲያ ነው ብላ ስላላስቀመጠች
ያው የተስማማንበት ነገር ስለሌለ ያው commonly ሌሎች አባቶች የተስማሙበትን ትምህርት ነው የምንወስደው የሚል የተጋጨ ሀሳብ ይነግረናል። እሺ ሌሎችም ደግሞ እንስማቸው እስቲ።
ኦርቶዶክሳዊት ቅድስት ቤተክርስቲያን ደግሞ 46 ብሉያትንና 35 የሐዲሳት መጻሕፍትን ትቀበላለች። 81 ማለት ነው።
ስለዚህ ከዚህ በኋላ ቤት ለክታ ባልሰጠቻችሁ መጽሐፍት ላይ ቆማችሁ 81 መጽሐፍ ነው እኛ ያለን እያላችሁ ከዚህ በኋላ አታውሩብን።
ልክ አይደላችሁ። መጀመሪያ እናንተ ተስማሙ፣ ትምህርታችሁም የተስተካከለ ወጥ አይደለም ይላል። እውነትህን ነው ወዳጄ። ወጥ ትምህርት የሌላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይስ አንተ የምትከተለው የፕሮቴስታንት ቤተ እምነት? ይሄን ተመልከትና ከዛ በኋላ ወደ መልሱ መጣ።
ልዩ ወንጌል እምነት ሲደመር ስራ ይሆናል የዘላለም ሕይወት። ከዛስ ጥቅስ ስለሌለ የሚመስል ጥቅስ ይጠቅሱላል።
እምነትንና ስራን ባንነጣጥል።
ከ2 ቀን ከ3 ቀን በፊት ከኦርቶዶክሳውያን ወገኖች ጋር በወንድማችን በሚኪ ቤት ውይይት ነበረን እና ለተጠየቁት ጥያቄ መልስ ሊሰጡ አልቻሉም የቀረቡት መምህራን እና ከዚህ የተነሳ ፕሮግራሙ በወቅቱ ተቋርጦ ነበር ማለት ነው። እና ከዛ በኋላ ምንድነው አሁን የተፈጠረው? ዛሬ ላይ page ላይ ሳይ እንዳለ ሪፖርት አድርገውብኝ shadow ban ውስጥ ገብቷልና።
መጽሐፍ ቅዱስ እንኳን ስንት ምዕራፍ እንዳለው የማታውቅ ግለሰብ፣ የተጻፈን ነገር አማርኛ የተጻፈን ነገር የተጻፈን እያየህ ማንበብ ያልቻልክ ግለሰብ፣ ቤተክርስቲያኗን ከእግር እስከ ራሷ አውቃታለሁ ከገጭ እስከ እግሩ ድረስ አውጥተን እንዘረግፈዋለን የምትል ሰረቀ በስጋን እንግዲህ ቅዱስ ኤፍሬምን ሰኞ ትንሹ ልጅ የሚለውን ማንበብና ማለት ያልቻልክ ግለሰብ ያንተን account ለማዘጋት ኦርቶዶክሳውያን ተረባረቡ ብሎ ማሰብና መናገር ምን ያህል እንደ ዋሾና ቀጣፊ መሆንህን ያሳያል። እና በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ የእግዚአብሔርን ድምፅ በዮፍታ ሚዲያ የምትከታተሉ ተከታታዮቻችን በሙሉ ሰላም እግዚአብሔር ይድረሳችሁ። እንደምን አላችሁ? ይህ ዮፍታ ሚዲያ ነው። ዮፍታ ሚዲያ ዘውትር እንደሚያደርገው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና ስርዓት መሰረት ወደ እናንተ ይመጣል። በሃይማኖት የምትጸኑበትን፣ በምግባር በእምነት በትሩፋት የምትበረቱበትን ኦርቶዶክሳዊ አስተምህሮች እንዲሁም ደግሞ በቤተክርስቲያናችን ላይ የሚነሱ ጥያቄዎችን በመመለስ የመናፍቃንን ከንቱ ሀሳብና ያልተገባ ወቀሳቸውንና ትምህርታቸውን ከንቱ የምናደርግበት ሚዲያችን ነው። እንደተለመደው ዛሬም በአንድ ርዕሰ ጉዳይ ቆይታ እናደርጋለን። ከዛ አስቀድሞ ግን ሚዲያውን subscribe በማድረግ 100,000 ለመግባት በዚህ ዓመት የምናደርገውን እንቅስቃሴ በማገዝ በጋራ እስካሁን አብራችሁን ያላችሁ ወዳጆቻችንን እናመሰግናለን። እግዚአብሔር በያላችሁበት በእድሜ በጤና ይጠብቃችሁ። አሁንም በዚህ ዓመት መጨረሻ 100,000 ገብተን ለመጨረስ በምናደርገው እንቅስቃሴ በጋራ ከኛ ጋር በመሆን ሚዲያውን subscribe በማድረግ የደወል ምልክቱን በመጫን እንዲሁም የዩቲዩብ አልጎሪዝም ለብዙ ሰዎች እንዲያደርሰው like በማድረግ እና share ን በማድረግ አገልግሎቱን እንድትደግፉ እንድታበረታቱ ሀሳብ አቀርባለሁኝ። እንዲሁም ደግሞ ጥያቄ ካላችሁ በዚህ ጉዳይ ላይ መልስ ብትሰጠን የምትሉት ካላችሁ ደግሞ እንዲሁ በውስጥ መስመር በ comment መስጠትና ሀሳባችሁን መግለጥ ትችላላችሁ። የዛሬ ርዕሰ ጉዳያችንን ነግሬያችሁ በጉዳዩ ላይ ቆይታ እስከምናደርግ ድረስ እናንተ subscribe እስክታደርጉ እኔም ካፍታ ቆይታ በኋላ ተመልሼ እመጣለሁ። አብራችሁን ቆዩ። ተመልሼ መጥቻለሁ። የተወደዳችሁ የእግዚአብሔር ቤተሰቦች ዮፍታ ሚዲያ ላይ ነው ያላችሁት። እንግዲህ ዛሬ ርዕሰ ጉዳያችንን ነግሬያችሁ ቆይታ ከማድረጋችን አስቀድሞ እንደተለመደው በምስጋና ማዕዳችን የምናመሰግናቸው አካላት ይኖራሉ። እግዚአብሔር አምላክ በእድሜ በጤና እንዲጠብቃቸው አገልግሎታቸውን ከዚህ በላይ የተሳካና የሰፋ እንዲያደርግላቸው የምንመኝላቸውን አንድ አባት እናመሰግናለን። እኚህ አባት እንግዲህ ከ21 ዓመት በላይ በአገረ ስብከቱ በማገልገል በጽናት በትጋት የሚታወቁ አባት ናቸው።
ልጆቼ በመከራ ውስጥ እያሉ፣ ልጆቼ በአብያተ ክርስቲያናት እጥረት እየተንገላቱ፣ በአኃት አብያተ ክርስቲያናት እየጠየቅንና እነሱን ትብብር እየጠየቅን ከእነሱ ጋር በትብብር እየተገለገልን ባለንበት ሁኔታ ውስጥ እኔ መኪና ሊኖረኝ አይገባም በማለት በቅርብ ልጆቻቸውን ስደተኞቹን በማጽናናት፣ አብረዋቸው ፈተናቸውን መከራቸውን በመካፈል፣ አራት ብቻ የነበረውን አብያተ ክርስቲያናት ወደ 19 በማምጣት እጅግ በታላቅ ትጋትና በታላቅ ብርታት የሚሰሩ አባት፣ በቁምስና ወይም ደግሞ በዘመነ ምንኩስናቸው ወደዚያ ወደ ተባበሩት አረብ ኢምሬት የሄዱት እኚህ አባት በታላቁ አባት በብፁዕ ቅዱስ አቡነ ጳውሎስ በረከታቸው ይደርብንና ኤጲስቆጶስነትን ከተሾሙ በኋላ የሊቢያ፣ የተባበሩት አረብ ኤሚሬት እና የመካከለኛው ምስራቅ አህጉረ ስብከት ሊቀ ጳጳስ ሆነው ተሹመው በእውነት ታላቅ ስራ እየሰሩ ያሉ አባት ናቸው። እስቲ ትንሽ እንመልከታቸውና እሳቸውን እናመሰግናለን።
ልጆቹ በሚኖሩበት ቤት መጸለይ በማይችሉበት ሰዓት ሻወር ከፍተው ሽንት ቤት ገብተው ነው የሚጸልዩት። አይፈቀድላቸውም። እና በዛ በሚጸልዩበት በሀገረ ስብከት ያሉ ልጆች በትክክሉ እግዚአብሔር የሚያናገራቸው ልጆች አሉ። ብዙ መናንያን ልጆች አሉ። ብዙ ቅዱሳን ልጆች አሉ። ማዳሞቻቸው ሲጣሏቸው እምነት ጨምረው ጸበል ጨምረው ይሰጧቸዋል። ከዛ በኋላ እንደ ልጅ ነው የሚያዩዋቸው። ማዳሞቻቸው አልወልድ ሲሉ እምነትም ጸበልም ይሰጧቸዋል። እነዛ ሰዎች ይወልዳሉ። እነዚህ ኢትዮጵያውያን በተለይ ኦርቶዶክሳውያኑ የሚሰሩ ስራ ሁሉ
እኚህ ታላቅ አባት ብፁዕ አቡነ ዲሜጥሮስ ይባላሉ። በረከታቸው ይደርብን። የሊቢያ፣ የተባበሩት አረብ ኤሚሬት እና የመካከለኛው ምስራቅ አህጉረ ስብከት ሊቀ ጳጳስ ናቸው። እንግዲህ ብፁዕ አባታችን በእውነት የብዙዎች የሀዘንተኞች መጠጊያ፣ የተቸገሩ ሰዎች መጽናኛ፣ በተለይ በተለይ በስደቱ ዓለም ያሉ የእህት የወንድሞቻችን መከታ፣ እግዚአብሔርን እንዲያውቁ በሃይማኖት እንዲጸኑ ታላቅ ታላቅ የልማት ስራን እየሰሩ ያሉ ታላቅ አባት ናቸው። እንግዲህ እንደምታውቁት የተባበሩት አረብ ኤሚሬት፣ መካከለኛው ምስራቅ እንግዲህ አየሩ በጣም ከባድ ነው። ለመቀመጥ ለራስ ምቾት አይሰጥም። ነገር ግን በዚያ በበረሃው በእውነት ምቾት በማይሰጠው ቦታ ውስጥ በመሆን ቅድም እንዳልኳችሁ ከአራት አብያተ ክርስቲያናት 15 በመጨመር 19 አብያተ ክርስቲያናት፣ የመካከለኛው ምስራቅ ሳይቆጠር ማለት ነው፣ 19 አብያተ ክርስቲያናትን በመትከል፣ በርካታ ዲያቆናትንና ቀሳውስትን በማፍራት፣ ሰንበት ትምህርት ቤቶችን በማቋቋም፣ በዚያ ያሉ እህት ወንድሞቻችን መከራ በሚገጥማቸው ሰዓት በመከራቸውና በችግራቸው አብረው በመገኘት፣ ሕፃናቱን አብረው ከሕፃናቱ ጋር እንደ ልጅ እየተጫወቱ፣ አብረው እየባረኩ ቡራኬ እየሰጡ፣ በእውነት በዚያ ያሉ እህት ወንድሞቻችን በሚሰሩት ስራዎች ሁሉ አብረው እየገቡ ቤታቸው እየሄዱ እየባረኩ ታላቅ ስራ እየሰሩ ያሉ አባት ናቸው። ስለዚህ ብፁዕ አቡነ ዲሜጥሮስ በዛሬ በዮፍታ ሚዲያ የምስጋና ማዕዳችን ላይ የምናመሰግናቸው ታላቅ አባት ናቸው። እንግዲህ በቅርብ ጊዜም ከ17,000 ካሬ ሜትር በላይ ለቤተክርስቲያን ግንባታ የሚውል ህጋዊ ይዞታ ተቀብለው የመሰረት ድንጋይ በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ባራኪነት በቅዳሴ ቤቱ ተከብሮ መቃኞ አገልግሎት እየሰጠ ያለበት ሁኔታ ነው ያለው። ስለዚህ እኚህ ታላቅ አባት በዚያ በምድረ በዳው ውስጥ የበረሃ ምንጭ የበረሃ ውሃ በመሆን ልጆቻችንን እያገለገሉ፣ የተጨነቁትን እያረጋጉ፣ የተቸገሩትን እያበረታቱ፣ አብረው ከልጆች ጋራ አብረው ከልጆቻቸው ጋራ ዋጋ እየከፈሉ እምነትን በምድረ በዳው እያሰፉ ያሉ፣ የሌሎች ሀገር ዜጎችም በክህነት እንዲያገለግሉ ታላቅ ስራ እየሰሩ ያሉ አባት ናቸውና ብፁዕ አቡነ ዲሜጥሮስ የሊቢያ የመካከለኛው ምስራቅና የተባበሩት አረብ ኤሚሬቶች አህጉረ ስብከት ሊቀ ጳጳስን በእውነት በጣም አመሰግናለሁ። ቡራኬው የደረሰን ብፁዕ አባታችን ከዚህ በላይ የሚያፈራ ስራ እንደሚሰሩ እርግጠኛ ነኝ። እግዚአብሔር ከእርሶ ጋር ይሁን። በዚህ አገልግሎቶ ክብር ይገባዎታል። የተወደዳችሁ ተመልካቾቻችን፣ ከምስጋና ማዕዳችን ስንመለስ እንግዲህ ዛሬ ጥቂት ነገሮች እናያለን። እንግዲህ ሰሞኑን በፕሮቴስታንቱ ዓለም በተለይ በመናፍቁ ዓለም ድንጋጤ የፈጠሩ ወደ ቤተክርስቲያን መመለስ ወይም back to the origin፣ ወደ ቀደመችው ቤተክርስቲያን እንመለስ የሚል እንቅስቃሴ አንዳንዶቹን ሲያስለቅስ፣ አንዳንዶቹን ሲያነጫንጭ፣ አንዳንዶቹን ሲያሳድብ፣ አንዳንዶቹን ውሸት ሲያናግር እየሰማን ያለ ነው እና ድንጋጤው ከፍተኛ ነው። ይሄ ደግሞ የሆነው እንዲሁ አይደለም። በጣም የሚመኩባቸው፣ በጣም ብዙ ነገር እናደርግባቸዋለን ብለው የሚያስቧቸው ሰዎች ወደ ቀደመችይቱ እምነት ወደ እውነተኛዋ ቤተክርስቲያን እየመጡ እየተመለሱ ሀብተ ወልድና ስም ክርስትናቸውን እንደገና እየያዙ በዚያ ሄደው ባዶነት ይሰማቸው ስለነበረ ወደ እውነተኛው መጥተው እዚህ እያረፉ ብዙዎችንም እንዲያመልጡና እንዲያርፉ ጥሪ እያደረጉ ስለሆነ በርካቶች እየተንጫጩ በርካቶች ብዙ ነገር እየተናገሩ አይተናል። እንግዲህ ከነዛ መካከል ሰሞኑን የሐሰት ወሬዎችን እያወሩ በተለይ በተለይ ቤተክርስቲያኗ ታዋቂ ሰው ሲሄድ ባዶ የምትቀር እየመሰላቸው አርቲስት ገሌ ፕሮቴስታንት ሆነ ጌታን ተቀበለ፣ አርቲስት ከሊት ወደ ጌታ መጣች የሚል ወሬዎችን እያወሩ ይገኛሉ። ከነዛ መካከል እስቲ ይቺን እንስማት።
ከላይ የምትመለከቷት እናታችን ወይንም እህታችን አርቲስት ፍቅርተ ደሳለኝ እንግዲህ የዚህ ዓለም ሕይወት እና ቺ ምድር ትበቃኛለች ብላ ወደ እግዚአብሔር መንፈስ ፈልቃለች። እንኳን በሰላም መጣሽ እንላለን። እናታችን ዘመንሽ በቤተ ክርስቲያን ውስጥ፣ ዘመንሽ በቸርቻችሁ፣ ዘመንሽ በቅድስና ይለቅ።
እንግዲህ ይችን እናታችንን ታላቅና አንጋፋ አርቲስትን ፕሮቴስታንት ሆነች ጌታን ተቀበለች በማለት በውሸት ወሬ አስወርተው ነበረ። እነሱ እንግዲህ ይህን ወሬ ባስወሩበት ቅጽበት ደግሞ እናታችን እንዲህ ብላ መልስ መልሳለች።
ወይ መድኃኔዓለም ክርስቶስ ወላዲተ አምላክ ትፍረድብን። ሌላ ምን እላለሁ? ወደ እኛ መጣች። ሲያምረው ይቅር። ወዴት ነው እነሱ ያሉት? እነማን ናቸው? የስላሴ ባሪያ ነኝ እባክህ ኮሮስ ቅብርር ያልኩኝ።
እንደሰማችሁት ነው። በሐሰት የሚከብረው ጌታ የትኛው እንደሆነ እኛ አናውቅም፣ እነሱ ነው የሚያውቁት። የእኛ ጌታ አማን አማን እብለክሙ እያለ እውነት እውነት እላችኋለሁ እያለ የሚናገር የእውነት ባለቤት አማናዊው ኢየሱስ ክርስቶስ ነውና በሐሰት ሰዎችን ለማምጣት አንሞክርም። እነሱ ግን በዚህ ልክ እንዳያችሁት በሐሰት ሲንቀሳቀሱ አይተናል እና ይሄ አግባብ አይደለም። እውነተኛ መንገድ ይዛችሁ ብትሆኑ ኖሮ እንደዚህ ለመዋሸት አትንደረደሩም ነበርና ገና ብዙዎች ይወጣሉ ከአዳራሽ ወደ እውነተኛዋ ቅድስት ቤተክርስቲያን ይመጣሉ። ዓለም ላይ እንዳለው ዛሬ በአሜሪካ፣ ዛሬ በአውሮፓ፣ ባለፈው እንዳልኳችሁ በጀርመን፣ በአፍሪካ ሀገራት፣ በምስራቅ አፍሪካ በርካታ ሰዎች ወደ ኦርቶዶክሳዊነት እየመጡ ነው። እናንተም ጊዜ ሳይረፍድ እንደምትመጡ ተስፋ እናደርጋለን። በመቀጠል የምንመለከተው እንግዲህ ሁለት ጉዳዮችን እንመለከታለን። የመጀመሪያው ጉዳይ ኤርሚያስ የተባለው ግለሰብ ወይም ደግሞ ቀለመወርቅ አይተንፍሱ፣ እንግዲህ እንደዚህ እንዳትሉኝ ብሏል። ቀለመወርቅ አይተንፍሱ ኤርሚያስ የተባለው ግለሰብ አንድ ነገር ይዞ ወጥቷል። አሁን እስቲ እንስማው፣ አንድ ነገር ይለናል።
ከ2 ቀን ከ3 ቀን በፊት ከኦርቶዶክሳውያን ወገኖች ጋር በወንድማችን በሚኪ ቤት ውይይት ነበረን እና ለተጠየቁት ጥያቄ መልስ ሊሰጡ አልቻሉም የቀረቡት መምህራን እና ከዚህ የተነሳ ፕሮግራሙ በወቅቱ ተቋርጦ ነበር ማለት ነው። እና ከዛ በኋላ ምንድነው አሁን የተፈጠረው? ዛሬ ላይ ፔጄ ላይ ሳይ እንዳለ ሪፖርት አድርገውብኝ shadow ban ውስጥ ገብቷልና በ page ላይ ምንም ማድረግ እንዳልችል አድርገውኛል። ለምንጠይቃችሁ ጥያቄ መልስ ከመስጠት ይልቅ shadow ban እንድንገባ ወይ ደግሞ ከቲክቶክ እንድንወጣ ሪፖርት የምታደርጉም ኦርቶዶክሳውያን እንወዳችኋለን። ወንጌል ግን ይቀጥላል። የምንጠይቀው ጥያቄ አለ። እናንተም ጠይቁ፣ እኛም መልስ እንሰጣለን እንደ እግዚአብሔር ቃል። እናንተም መልስ እንድትሰጡ ነው የምንጠብቀው። ግን እሱን አይደለም እያደረጋችሁ ያላችሁት። ስለዚህ
እንግዲህ ቀለመወርቅ ኦርቶዶክሳውያን የጠየኳቸውን ጥያቄ መመለስ ሲያቅታቸው አካውንቴን ban እያስደረጉብኝ ነው፣ አካውንቴን warning እንዲሰጠኝ እያደረጉ ነው ይላል። ኦርቶዶክሳውያን ይሄ ግለሰብ የጠየቀውን ጥያቄ መመለስ አቅቶን የእሱን account ሪፖርት አስደረግን። ሪፖርት የሚያስደርጉት የራስ ሰዎች ናቸው። አባቴ መለስ ብለይ ኦርቶዶክሳውያን ለአንተ ጥያቄ መልስ ለመስጠት አይደለም፣ አንተ ራሱ ማን እንደሆንክ ያንተ የምታመልከውን እምነት ለመንገር አቅም አለን። ምክንያቱም አንተ ማለት አማርኛ አስተካክለህ ማንበብ የማትችል፣ ቤተክርስቲያኗ ውስጥ ነበርኩ ትላለህ፣ ግን ግዕዙን የምታወላግድ፣ አንተ ማለት ልክ እንደ አባትህ እንደ እዩ ጩፋ መጽሐፍ ቅዱስ ስንት ምዕራፍ እንዳለው እንኳን የማታውቅ። እችን እንስማ እስኪ፣ አንድ ሁለት ነገሮች እንስማለት።
Okay፣ አይኑ አ ቢሆን አእምሮ ለብዙ ሳይብን አስድሪን አልፋ አ ቢሆን ለምኝልኝ ማለት ነው። ቅዱስ ያሬድ ለዜማ መክፈል ተናግሮላታል። አንድም ከማነው አንድም የኋላ ሊቃውንት ተናግረውላታል ይላሉ። ያው ሰረቀ በስጋ እምድ ዋዳነን።
ንግስት እሌኒ ሌላ እንጨት ያልተመዘገበበት አዲስ መጋዝ አምጡ፣ የከበረ ዕፀ መስቀልም ከላይ እስከታች ከሁለት ክፈሉት አለቻቸው።
መዝሙር 91 ቁጥር 11 እና የይሁዳ መልእክት ምዕራፍ 6 እናነባዋለን። የይሁዳ መልእክት ምዕራፍ 6 እናነባዋለን።
እንግዲህ ተመልከቱ፣ ከውዳሴ ማርያም ሰኞ ላይ ሰረቀ በስጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ የሚለውን ማንበብ አቅቶት ሲንተባተብ ተመልከቱት። እንግዲህ ቤተክርስቲያኗን ከእግር እስከ ራሷ የሚያውቀው ይሄ ግለሰብ ነው። ሁለተኛውን ደግሞ እንዳያችሁት ከድርሳነ መስቀል ላይ ወስዶ ምንም እንጨት ያልተመገዘበትን የሚለውን ወይም ያልተቆረጠበትን የሚለውን ቃል እያየ፣ መጽሐፉን እያየ፣ እዛ መጽሐፉን እያየ ያልተመገዘበትን የሚለውን ያልተመዘገበበትን ብሎ ሲያነብ ተመልክታችኋል። በሶስተኛነት ደግሞ እንግዲህ ሐዋርያው ይሁዳ ያለው መልእክት አንድ ነው፣ አንድ ምዕራፍ ነው ያለው። እሱ ግን መዝሙር 91 እና ይሁዳ ምዕራፍ 6 ብሎ ሲናገር እንግዲህ እየሰማችሁት ነው። መጽሐፍ ቅዱስ እንኳን ስንት ምዕራፍ እንዳለው የማታውቅ ግለሰብ፣ የተጻፈን ነገር አማርኛ የተጻፈን ነገር የተጻፈን እያየህ ማንበብ ያልቻልክ ግለሰብ፣ ቤተክርስቲያኗን ከእግር እስከ ራሷ አውቃታለሁ፣ ከገጭ እስከ እግሩ ድረስ አውጥተን እንዘረግፈዋለን የምትል፣ ሰረቀ በስጋን እንግዲህ ቅዱስ ኤፍሬምን ሰኞ ትንሹ ልጅ የሚለውን ማንበብና ማለት ያልቻልክ ግለሰብ ያንተን account ለማዘጋት ኦርቶዶክሳውያን ተረባረቡ ብሎ ማሰብና መናገር ምን ያህል እንደ ዋሾና ቀጣፊ መሆንህን ያሳያል። እና እባክህ አሁን አንተን በመሞገት ወይም ለአንተ መልስ በመስጠት ጊዜ አናጠፋም። ምክንያቱም አንተም መሰሎችህም ባዶዎች ስለሆናችሁ፣ ስለማታውቁት፣ የያዛችሁትን የተሸከማችሁትን መጽሐፍ ቅዱስ እንኳን ስለማታውቁ ለእናንተ ጊዜ አናጠፋም። አሁን የጠፉትን በመፈለግ ላይ ተጠምደናል። እግዚአብሔር ረድቷቸው ብዙዎች እየመጡ ነውና አርፈህ ገብተህ የምታመልከውን እምነት እንደ አዲስ ብትማር ይሻልሃል። ሁለተኛው ግለሰብ እንግዲህ ለዚህም ግለሰብ በእውነት መልስ መመለስ የሚያስፈልገው አልነበረም። ግን ያቀረበበት መንገድ እንደው ለሌሎች መሰናክል እንዳይሆን፣ እንዳያደናግር ከማሰብ አንጻር ነው። ይሄ ግለሰብ ባለፈው ዘማሪ ሐዋዝ በተመለሰ ወቅት ቤተክርስቲያኗ የምታስተምረው ትምህርት ትክክል አይደለም ብሎ የሉቃስ ወንጌል ምዕራፍ 1ን ያብራራበት መጠን ገና ገና ጨቅላ ገና መጽሐፍ ቅዱስ የማያውቅ ሰው መሆኑን በትክክል አይቻለሁ፣ ተገንዝቤያለሁኝ። ግን አሁን የቤተክርስቲያን ልጆች በቲክቶክ platform ላይ የሚያደርጉትን እንቅስቃሴ መቋቋም ሲያቅተው ቁንጽል ቁንጽል ሀሳብ ይዞ መጥቶ ለማጋጨት የሚሞክርበትና መጽሐፍ ቅዱስን በተመለከተ እኔም አንድ ወቅት ለራሱ ለኤርሚያስ የመለስኩትን መልስ ሁሉ ጭምር ይዞ መጥቶ ለማደናገር የሞከረበት ሀሳብ አለ። ሀሳቡን እንየውና እስቲ በአንድ ነገር ራሱን እንሞግተዋለን። መጀመሪያ እስቲ እሱ የሚለውን እንስማ።
80 አሐዱ ላይ official የሆነ ነገር ስለሌለ እኛ ጋር እንዲህ ነው እንዲያ ነው ተብሎ ወይ ለክርክር መቅረብ አይቻልም።
Official የሆነ ነገር የለም ቤተክርስቲያኒቷ ውስጥ። እሺ፣ ይሄኛው መምህር ደግሞ ምን እንደሚል እንስማ ውስጥ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጨመርም መቀነስም አትችልም። 81 መጽሐፍት ናቸው፣ 81 ናቸው። ተቀብሎ ያን ጸንቶ ይዞ ይሄዳል።
ዶክተር ደግሞ ምን እያሉ ነው ያሉት? በኢትዮጵያ ኦርቶዶክስ ቤተክርስቲያን መጨመርም መቀነስም አይቻልም፣ 81 መጽሐፍ አለን እያሉን ነው።
ግን አንዳንድ መጽሐፍት ግን እኛ ሀገር ያሉ ግን አንዳንድ መጽሐፍት አሉ። እዛ ላይ ቤተክርስቲያናችን officially እንዲህ ነው እንዲያ ነው ብላ ስላላስቀመጠች
ያው የተስማማንበት ነገር ስለሌለ ያው commonly ሌሎች አባቶች የተስማሙበትን ትምህርት ነው የምንወስደው የሚል የተጋጨ ሀሳብ ይነግረናል። እሺ፣ ሌሎችም ደግሞ እንስማቸው እስቲ።
እግዚአብሔርን ለምነው፣ እግዚአብሔርን ጠይቀው፣ በመንፈስ ቅዱስ ተረድተው በዚያ መንገድ ቀንነው አስቀምጠውልናል ማለት ነው።
ኦርቶዶክሳዊት ቅድስት ቤተክርስቲያን ደግሞ 46 ብሉያትንና 35 የሐዲሳት መጻሕፍትን ትቀበላለች። 81 ማለት ነው።
ስለዚህ ከዚህ በኋላ ቤት ለክታ ባልሰጠቻችሁ መጽሐፍት ላይ ቆማችሁ 81 መጽሐፍ ነው እኛ ያለን እያላችሁ ከዚህ በኋላ አታውሩብን። ምክንያቱም ቤተክርስቲያን ራሷ ለክታ እንዳልሰጠቻችሁ በልጆቻችሁ እየተጋለጠ ነው ያለው። ወይ ተስማሙ፣ ቤተክርስቲያን ወይ ሰጥታናለች በሉ፣ ወይ ደግሞ አልሰጠችንም በማለት ራሳችሁን ለዩ።
እንግዲህ እንደሰማችሁት ሀሳቡን በማንሳት ሁለት ሀሳብ እንዳለ ለማስመሰል እና ለማጋጨት ወይም ደግሞ መምህራኑ በቲክቶክ ከሚገለጡት ልጆች ጋር የተለየ ሀሳብ እንዳለን በማስመሰል እና ቤተክርስቲያኗ ወጥ የሆነ ነገር የላትም፣ canonical አይደላችሁም፣ ወይም ደግሞ የተቀነነ ነገር የላችሁም፣ 81 ይላል አንዳንዱ መምህራኑ 81 ትላላችሁ፣ በቲክቶክ ደግሞ ያሉ ልጆች 81 official አይደለም እያሉ፣ አባቶች በ official የሰጡን አይደለም እያሉ፣ የተቀነነ አይደለም እያሉ ይናገራሉና ልክ አይደላችሁ፣ መጀመሪያ እናንተ ተስማሙ፣ ትምህርታችሁም የተስተካከለ ወጥ አይደለም ይላል። እውነትህን ነው ወዳጄ። ወጥ ትምህርት የሌላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይስ አንተ የምትከተለው የፕሮቴስታንት ቤተ እምነት? ይሄን ተመልከትና ከዛ በኋላ ወደ መልሱ መጣ።
ልዩ ወንጌል እምነት ሲደመር ስራ ይሆናል የዘላለም ሕይወት። ከዛስ ጥቅስ ስለሌለ የሚመስል ጥቅስ ይጠቅሱላል።
እምነትንና ስራን ባንነጣጥል፣ የአንድ ሳንቲም ሁለት ገጽታ ምናምን ብዬ ለማብራራት ሞክራለሁ። አንዳንድ ጊዜ ሳንቲም ይዤ እና ሳንቲም እንደዚህ ስትይዘው አሁን የአንድ ብር ሳንቲም አለ አይደለ?
1 ብር ስጠኝ ስትል ሳንቲሙ እንዳለ ነው የምሰጥህ። እና አንበሳና ሰው አለው እንበል፣ ያሁኑ እንጃ ሰው ነገርና ምናምን ብቻ አንበሳና ሰው እንደ ድሮ አለው እንበል እና no, no, no፣ እኔ እኮ ሰውን አልፈልግም፣ አንበሳውን ነው የምፈልገው፣ አንበሳውን ስጠኝ። ልሰጥህ አልችልም አንበሳውን። 1 ብር ከፈለግ አንበሳውንም ሰውየውን ብድግ ነው የምታደርገው። የዘላለም ሕይወት ልክ እንደዛ ነው። የዘላለም ሕይወት አንበሳውን ነው እንጂ ሰው አልፈልግም አይባልም። እኔ እምነትን ነው እንጂ ስራ አልፈልግም አይባልም። Or ስራ ነው እንጂ እምነት አንድ በቃ አንድ ነው።
እንግዲህ እንደሰማሃቸው አንተ የምትከተላቸው ሁለት ታላላቅ ሰባኪዎችህ መጽሐፍ ቅዱስ ላይ ያለን አንድ እውነት አንደኛው በትክክል ይናገራል፣ አንደኛው በተለያየ መንገድ ይናገራል። አንድ የእምነት ተቋም ውስጥ ሆናችሁ በአንድ doctrine እየተመራችሁ ሁለት አይነት ሀሳብ የምታራምዱ እናንተ፣ ቤተክርስቲያን ስንዱ እመቤት ነች። የምትቀድሰው ቅዳሴ፣ የምትሰብከው ወንጌል ተቀንኖ ተዘጋጅቶ የተቀመጠ ነው። ማንም እንደፈለገ በዘፈቀደ የሚናገረው አይደለም። መጽሐፍ ቅዱስን በተመለከተ እንግዲህ መጽሐፍ ቅዱስ መጀመሪያ ምን አይነት ነበረ? ስንቴ ነው ይሄን ያስተማርናችሁ? መጽሐፍ ቅዱስ አሁን ይዘህ አንተ የምታነበውን መጽሐፍ ቅዱስ በአንድነት ከማግኘት በፊት መጽሐፍ ቅዱስ ምንድን ነበረ የሚለውን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በተለይ በሉቃስ ወንጌል ምዕራፍ 4 ላይ በአይሁድ ምኩራብ ተገኝቶ የኢሳይያስ መጽሐፍን ያነበበበትን፣ የጌታ መንፈስ በእኔ ላይ ነው ብሎ የተናገረበትን ታሪክ ማንሳት በቂ ነው። እሱ ራሱ ከኢሳይያስ መጽሐፍ ጥቅልል ነው አነበበ እያለ የሚናገረው። ስለዚህ መጽሐፍ ቅዱስ አስቀድሞ በጥቅልል ነበሩ። መጽሐፍት በሙሉ በአንድነት አሁን በምናያቸው መንገድ የተጠረዙ አልነበሩም። ከዛ በኋላ በተለይ በኒቂያ ጉባኤ በ325 ማለት ነው መጻሕፍት እውነተኞች ተለይተው በአንድነት መጠረዝ እንደሚገባቸው፣ ለሐሳውያን ተጋላጭ እንዳይሆኑ አማኞች እውነተኞችን አባቶች በመንፈስ ቅዱስ ለይተው በአንድነት ማድረግ ስለሚገባቸው ሐሳቡ በኒቂያ ጉባኤ በ325 ከቀረበ በኋላ ከዚያ ባሉ ዓመታት ደግሞ በ393፣ በ399፣ በ419 በሰሜን አፍሪካዊቷ ሀገር ቅርጣግና የምትባል ወይም ደግሞ ካርቴጅ ተብላ በምትለይ መለየት እንደተጀመረና ከዚያም በኋላ አባቶቻችን መጻሕፍትን በጉባኤያት እነዚህ መጻሕፍት ናቸው ብለው እንደሰጡን የመጽሐፍት ታሪክ ያስረዱናል። እንግዲህ ይሄን ወደኋላ ዞር ብለህ ማየት ነው፣ ዞር ብለህ ማንበብ ነው፣ ታሪክን ማወቅ ነው። እኛ እንግዲህ አባቶቻችን ሐዋርያት እንደሰጡን፣ አባቶቻችን ነቢያት የጻፉትን፣ ሐዋርያት የጻፉትን፣ ወንጌላውያኑ የጻፉትን እነዚህ ናቸው ብለው የሰጡንን 81 መጻሕፍት ተቀብለናል። 81 መጻሕፍት አሉ በቤተክርስቲያን። እነዚህ 81 መጻሕፍት በቤተክርስቲያን አገልግሎት ላይ እየዋሉ ነው። ኦርቶዶክሳውያን ከአባቶቻችን ተቀብለን፣ ከሐዋርያቱ፣ ከነቢያቱ፣ ከቅዱሳኑ ተቀብለን በተዋረድ ይዘን የመጣ ነው መጽሐፍ ቅዱስ ምንም እርስ በርስ የማይጋጭ፣ እርስ በርስ የማይጣረስ፣ አንዱ አንዱ የአንዱን ሐሳብ የሚያበረታ፣ አንዱ የአንዱን ሐሳብ በይበልጥ የሚገልጥ ነው። ይሄን ደግሞ አንተ ይዘው ካለው ከ66ቱ መጽሐፍ ቅዱስ ውስጥ በማስረጃነት ማቅረብ እንችላለን። አሁን አንተ የሰጡን ሐዋርያት ናቸው፣ 66ቱን እንቀበላለን ብላለ። ከ66ቱ መጻሕፍት ውስጥ ደግሞ 81ዱ መጽሐፍ ቅዱስ ውስጥ ካሉ የሚጠቅሱ ሐዋርያትና ጸሐፊያን ወንጌላውያን አሉ። ስለዚህ አሁን ሁለትና ሶስት እንኳን ብጠቅስልህ 69 እና 68 አድርገህ ትቀበላለህ? አሁን አንተ እኛ የምንይዘው የያዝነው መጽሐፍ ቅዱስ ነው ትክክል፣ ወደዚህ ወደዛ ማይል ብለሃል። አንተ የምትቀበላቸው ሐዋርያት እንግዲህ የምትቀበላቸው ከሆነ እነሱ በጻፉት ወንጌልና መልእክት ውስጥ ከ81ዱ መጽሐፍ ቅዱስ ውስጥ እንድንቀበል የሚያስገድደን ጥቅስ ሰጥተውናል። ቤተክርስቲያን ደግሞ ከምትቀበላቸው ከ81 መጻሕፍት ውስጥ ደግሞ የጠቀሷቸው ክፍሎች አሉ። በግልጽ ማንበብ እንችላለን፣ እናያለን። ለምሳሌ መጀመሪያ ያለውን ብንመለከት ብዙ ጊዜ ተናግረናል ይህን ነገር፣ ግን እንደው እንመልከትና በድጋሚ ከሐዋርያት መካከል የሆነው ይሁዳ በይሁዳ መልእክቱ ምዕራፍ 1 ቁጥር 14 ላይ ስለ ሄኖክ ተናግሯል። ማንበብ በቂ ነው። ከሐዋርያት መካከል የሆነው ይሁዳ በይሁዳ መልእክቱ ምዕራፍ 1 ቁጥር 14 ላይ አንድ ያስቀመጠው ነገር አለ። እንግዲህ ይሄንን እንዴት አድርገህ ትቀበለዋለህ አንተ የሚለውን ይሁዳ አንድ መልእክት ነው ያለው። ኤርሚያስ ቅድም ሲቃዥበት ሰምታችኋል። ይሁዳ አንድ ምዕራፍ ነው ያለው። በዚህ አንድ ምዕራፍ ላይ ቁጥር 14 ላይ ይሁዳ እንዲህ የሚል ቃል ተናገረ። ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኞችም ስላደረጉት ስለ ኃጢአተኛ ስራቸው ሁሉ አመፀኞችም ኃጢአተኞችም በእርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ኃጢአተኞች ሁሉ እንዲወቅስ ከአእላፋት ከቅዱሳን ጋር መጥቷል ብሎ ስለነዚህ ደግሞ ትንቢት ተናገረ ብሎ ሄኖክ የተናገረውን ነገር ይሁዳ ጻፈ። ቤተክርስቲያናችን ከምትቀበለው ከ81ዱ መጽሐፍ ቅዱስ መካከል ደግሞ ይሄ ይሁዳ የተናገረው ቃል በቃል በመጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ ቁልጭ ብሎ እናገኘዋለን። መጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ ቅዱስ ይሁዳ የጻፈው በመልእክቱ የጻፈውን መጽሐፈ ሄኖክ ላይ እናገኘዋለን፣ ቤተክርስቲያናችን ከምትቀበለው። አሁን አንተ እንግዲህ ይሁዳን ትቀበላለህ፣ የይሁዳ መልእክት አንድ ምዕራፍ ነው ያለው ብለህ ትጠቅሳለህ። ይሁዳ ግን በመልእክቱ ላይ የጻፈውን የሄኖክን ትንቢት አትቀበልም። በመጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ ግን ይሄ ነገር ቁልጭ ብሎ ተቀምጦ እናገኘዋለን። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ከወንጌላውያን መካከል ቅዱስ ማቴዎስ የጻፈው በማቴዎስ ወንጌል ምዕራፍ 27 ቁጥር 9 ላይ ስለ ሸክላ ሰሪው መሬት የጻፈው አለ። ቅዱስ ማቴዎስ ቃሉን አንብበ ነው ደግሞ ቤት በኩል ሌላ ቦታ ላይ እንደምናገኘው ደግሞ እንመለከት። የቅዱስ ማቴዎስ ወንጌል ምዕራፍ 27 ከቁጥር 9 ጀምሮ የተነገረ ቃል አለ። በዚያን ጊዜ ይላል። ልብ በሉ። በዚያን ጊዜ ብሎ ነብይ ጠቅሶ ነው እንግዲህ ቅዱስ ማቴዎስ ወንጌላዊ ነው። አንተ ጥቅሱን የምትጠቅስለት አንተ ተቀበለዋለህ የምትለው ሐዋርያና ወንጌላዊ ነው። እሱ በምዕራፍ 27 ቁጥር 9 ላይ እንዲህ አለ። በዚያን ጊዜ በነቢዩ ኤርሚያስ፣ ልብ በሉ፣ በነቢዩ ኤርሚያስ የተባለው ነው እያለ ያለው፣ ከእስራኤል ልጆችም አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ያዙ። በነቢዩ ኤርሚያስ የተባለውን ከእስራኤል ልጆች መካከል አንዳንዶቹ የተገመተውን የገመቱትን ዋጋ ያዙ፣ 30 ብር ያዙ ይልና ይጠቅስላል። ይሄ የሚጠቅስልን ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 27 ቁጥር 9 ላይ ነው። ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 27 ቁጥር 9 ላይ የጠቀሰውን ደግሞ እኛ በምንቀበለው በኤርሚያስ መልእክት ወይም ደግሞ በተረፈ ኤርሚያስ፣ በትንቢተ ኤርሚያስ ሳይሆን በተረፈ ኤርሚያስ ከ81ዱ አንዱ በሆነው ተረፈ ኤርሚያስ ምዕራፍ 7 ቁጥር 2 እስከ 4 ላይ ተቀምጦ እናገኘዋለን። ይሄ ቃል በቃል ቅዱስ ማቴዎስ የጠቀሰውን ተረፈ ኤርሚያስ ምዕራፍ 7 ላይ ቁጭ ብሎ እናገኘዋለን። ስለዚህ ቅዱስ ማቴዎስ ስለ ጌታ የነገረን ወንጌል የጻፈልን የኤርሚያስን መጽሐፍ አንብቦ የእግዚአብሔር ነቢይ ኤርሚያስ የጻፈውን ያነሳውን ታሪክ አንስቶ በዚህ በማቴዎስ ወንጌል ምዕራፍ 27 ላይ ከጻፈው አንተ አሁን ተረፈ ኤርሚያስን አልቀበልም ካልክ የምትጋጨው ከኦርቶዶክሳውያን ጋር ነው ወይስ ከወንጌላዊው ከማቴዎስ ጋር ነው? አያችሁ፣ እኛና ወንጌላዊው ማቴዎስ አንጋጭም። ምክንያቱም ቅዱስ ማቴዎስ የነቢይ እግዚአብሔር ኤርሚያስን ሐሳብ አንስቶ ጽፎልናል። እኛም ደግሞ የነቢይ እግዚአብሔር ኤርሚያስን መጽሐፍ አካተን በተረፈ ኤርሚያስ ውስጥ ምዕራፍ 7 ቁጥር 1 ጀምሮ ይሄን ታሪክ እናገኘዋለን። ልብ በሉ፣ ልብ በሉ። ስለዚህ ይሄ ከማ ጋር ነው እየተጋጨ ያለው ካልን ይሄ ግለሰብ ከመጻሕፍትና ከሐዋርያት ጋር እየተጋጨ ያለው። ኦርቶዶክሳውያንን ስለምትጠላ ብቻ ቅንጭብጫቢ ነገር አምጥተህ ኦርቶዶክሳውያን በዚህ ሐሳብ ተለያዩ ብለህ ለማምጣት ስትሄድ ራስህ ከመጽሐፍ ቅዱሱ ሐሳብና ከሐዋርያቱ ጋር ተጋጨ። እምነታችን የሐዋርያት ነው ትል የለ? እምነታችን በሐዋርያት መሰረት ላይ የታነጸ ነው ትል የለ? በሐዋርያት መሰረት ላይ የታነጽ ከሆንክ ከሐዋርያት መካከል አንዱ ቅዱስ ማቴዎስ ኤርሚያስን አምጥቶ ከነቢያት መካከል ሲጠቅስ ለምን አልተቀበልከውም ታዲያ? ይሄ ብቻ አይደለም፣ ይሄ ብቻ አይደለም። መጽሐፍ ቅዱስ ላይ በርካታ ነገር ማንሳት እንችላለን። በዚህ በዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ እንዲህ የሚል ነገር እናገኛለን። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት አደረገ። በማን ፊት? በደቀ መዛሙርቱ ፊት። በዚህ መጽሐፍ ያልተጻፈ። እንግዲህ ስለ ጌታ መጠመቅ ቅዱስ ማቴዎስም ቅዱስ ማርቆስም ቅዱስ ሉቃስም ቅዱስ ዮሐንስም ጽፏል። ስለ ጌታ መሰቀል ቅዱስ ማቴዎስም ቅዱስ ማርቆስም ቅዱስ ሉቃስም ቅዱስ ዮሐንስም ጽፏል። ጌታችን በምድር ላይ መጥቶ እስከ እመቤታችን ስለመወለዱ ጽፈዋል። በምድር መካከል ስለመመላለሱ፣ ሐዋርያትን ሰብስቦ ከእነዚህ ሐዋርያት ጋር ማስተማሩን፣ መመላለሱን፣ እንደ ሰው መብላት መጠጣቱን ይሄን ሁሉ ጽፈዋል። እስካረገበት ዕለት ድረስ ዳግም ምጽአቱንም ጽፈዋል። ግን እዚህ ጋር በዚህ መጽሐፍ ያልተጻፈ ሌላ ምልክት አደረገ ደግሞ ብሎ ቅዱስ ዮሐንስ ነገረን። ይሄ የነገረን ደግሞ ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ከ12 ዓመቱ በኋላ እስከ 30 ዘመኑ ያለውን ያደረገውን ድንቅ ነገር። ለምሳሌ እኔ አንተን ሁልጊዜ ከመጽሐፍ ቅዱስ ውጪ አልቀበልም ትላለህ። እኔ አንድ ነገር አልቀበልም ብዬ ፕሮቴስታንት እምነት ተከታዮችን መጠየቅ እችላለሁ። መጽሐፍ ቅዱስ ጌታችን ከተበሰረበት ጊዜ ጀምሮ፣ እመቤታችን ብስራቱን ከሰማችበት ጊዜ ጀምሮ ተወለደ ይነግረናል። በግዝረት ለግዝረት ቤተ መቅደስ መሄዱን ይነግረናል። ከዚያ በኋላ ደግሞ በ2 ዓመቱ መሰደዱን ይነግረናል። ከዚያ በኋላ ደግሞ ወደ ኢየሩሳሌም የዕብራውያንን ልማድ ለመፈጸም መሄዱን ይነግረናል። 12 ዓመት ካለ በኋላ ከዛ በኋላ አይነግረንም። 30 ዓመቱ ላይ ነው የሚያመጣልን። ከ12 ዓመት እስከ 30 ዓመት ጌታችን መድኃኒታችን ኢየሱስ ክርስቶስ የት ገባ? 18ቱን ዓመት የት ነበረ ብዬ ብጠይቅህ ምን ብለህ ትመልስልኛለህ? መጽሐፉ ግን ምን እያለ ነው? ኢየሱስም ሌላ ብዙ ተአምርን በደቀ መዛሙርቱ ፊት ያልተጻፈ አደረገ ይለናል። ይሄም ብቻ አይደለም። አሁንም ዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይ ያደረገው ብዙ ነገር አለ። ዓለም ራሷ ምድር ብራና ብትሆን ባህራት ሁሉ ቀለም ቢሆኑ አይበቁም። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ብዙና ድንቅ ነገር አባቶቻችን በመንፈስ ያዩትን የነበሩ አበው ለትውልድ ያስተላለፉትን በተአምረ ኢየሱስ ላይ ጽፋ ለትውልዱ ታስተምራለች። ጌታችን እንዲህ ያደረገ ብላ። ስለዚህ መጽሐፍ ቅዱስ 81 ወይም ደግሞ 66 የሚለውን ለመቀበል መጀመሪያ አንተ ራስህ የያዝከውን የተሸከምከውን መጽሐፍ ቅዱስ ምን ይላል ብለህ መርምር። ውስጥ ያለውን ሐሳብ ሳትረዳ፣ ውስጥ ያለውን 80 66ቱ የምትቀበለውን 66ቱ መጽሐፍ ቅዱስ የሚነግረንን ነገር ሳትገነዘብ ሳታውቅ 81 መጽሐፍ ቅዱስ ላይ ብትንጠለጠል ይከብድሃል። ምክንያቱም አሁን እኮ አንተ ያልቻልከው አሁን በቲክቶክ የመጡ ወንድሞቻችን እንደው ዱዳ አድርገው ያስቀመጧችሁ እኮ 81ዱን እኮ ይዘው አይደለም እኮ 66ቱ እናንተ እናምነዋለን የምትሉትን እናንተ እንቀበለዋለን የምትሉትን 66ቱን ይዘው እኮ ነው በዚያም በዚህም መፈናፈኛ ያሳጧችሁ። በዚያም በዚህም መንገድ ስታጡ መምህራንንና በቲክቶክ ያሉ ወንድሞችን ለማጋጨት በሚመስል መንገድ ወይም ደግሞ እነሱና እናንተ ተለያይታችኋል በሚመስል መንገድ ይሄንን የተቀነጨበ ሐሳብ ይዘህ መጣ። መጀመሪያ ወዳጄ 66ቱ መጽሐፍ ቅዱስ ላይ ያለውን ቃል ተማር። ምክንያቱም የሉቃስ ወንጌል ምዕራፍ 1ን እንደው ያብራራህበት መጠን እውር ድንብር የሰማ ሰው ሲያልፍ የሰማ ሰው እንደዛ ያብራራም እንኳን አውቃለሁ የሚል። በእውነት ይሄን ሰው የሚከተሉ አሁን ይሄም ሰው አዋቂ ተደርጎ እነ ሜሎስ ትላንት ቴዎሎጂ ገብቼ ተምሬያለሁ የሚል የነበረው ሜሎስ እውቀት አልባው፣ እነ ማንበብ የማይችለው ኤርሚያስ እና ሌሎችም ደግሞ የሚያደናቁሩ ሰዎች ፊት አውራሪ አድርገውት በጋራ መጽሐፍ ቅዱስና ቤተክርስቲያን ለመተቸት ይሞክራሉ። በእውነት ገና ናችሁ፣ መማር ይቀራችኋል። እና እኔ ተማሩ፣ እንደው ባካችሁ ብትማሩ ይሻላል። መጀመሪያ ቁጭ ብሎ ከተማረ በኋላ እንደው ከተማረ ጋራ መከራከር ይሻላል፣ ከተማረ ጋራ መሟገት ይሻላል። መጋቢ ሐዲስ እሸቱ ሲናገሩ ምን አሉ? እግዚአብሔር ሲረዳን በዚህ ዘመን ያሉ መናፍቃን መሀይማን ናቸው። እንደ አርዮስ ቢሆኑ ወይም ደግሞ እንደ ሌሎቹ እንደ ንስጥሮስ ቢሆኑ ኖሮ ሊከብደን ይችል ነበረ ከስንፍናችን አንጻር። ይህን በዚህ ዘመን ያሉ መናፍቃን መሀይማን መሆናቸው እግዚአብሔር ረዳን አገዘን አሉ። እናንተ ገና መማር ይቀራችኋልና እባክህ አንተና መሰሎችን ሰብሰብ አድርጋችሁ እንደው ተመካከሩና ትምህርት ተማሩ። ባይሆን መማር የምትፈልጉ ከሆነ የሚያስተምሩ መምህራን እንመድብላችኋለን እንጂ እንደው ተነስታችሁ ርትዕት የሆነችውን ስንዷን እመቤት ቤተክርስቲያንና ልጆቿን ለመተቸት በዚህ መንገድ አትንቀሳቀሱ ለማለት እወዳለሁ። የተወዳችሁ ተመልካቾቻችን ለዛሬ ያስኩላችሁ ይሄን ይመስል ነበረ። በሌላ በተመሳሳይ ዝግጅት እስከምንገናኝ እንግዲህ ቅድም እንዳልኳችሁ ሚዲያውን subscribe በማድረግ ሌሎች እንዲዳረስ share እና like በማድረግ አልጎሪዝሙ ከፍ እንዲያደርገው እንድታደርጉ በእግዚአብሔር ስም ጠይቃለሁኝ። በሌላ ዝግጅት እነዚህ ሊመለሱ ይገባል የምትሏቸው ጥያቄዎች ካሉ ደግሞ በውስጥ መስመር እንድትልኩልኝ እጠይቃለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በያላችሁበት በሰላም ቆዩ።